እና የልጁ ባል ነኝ፣ ሚስት ነኝ። Oh my God.
ኩርሲ ላይ አስቀምጫት ወደ አዲስ አበባ ሸኝቻት ነበር። ብር ሳትከፍለኝ ማለት ነው።
አንዴ እዚህ ጋር እድል ይሰጥ።
ስሟን ብር ብዬ save አደረግኩት ማለት ነው። እና ግን የሚገርም በእያንዳንዱ moment መካከል እግዚአብሔርን አየው ነበረ። ማለት ለእሷ ምንም ሳልነግራት ለጓደኞቼ ግን ሚስቴ ናት ብዬ አሳያቸው ነበር። በጣም በቃ the most amazing የሆነ feeling reason አገኘው ጅማ ሄጄ እሷን ለማየት ማለት ነው። እኔ ከአዳማ ድረስ ልምጣ ላግኝሽ እያልኳት እሷ ከዓለም ባንክ አየር ጤና መምጣት ትፈራለች። ነውጡ ለለውጥ ነበረ አስታውሳለሁ፣ ነውጡ ማለት ነው። እና አትጭማ ከዚህ በኋላ አልደውልም አልኳት። በዛ ቀረቤታ በዛ ትለኛለች። እና ከፊት ነበር የተቀመጥኩት። "I love you" የሚለውን text ሳይ ብድግ ልል ነበር አለችኝ፣ ከክፍል ውስጥ ማለት ነው። እና ኮሪያ ፊልም በጣም ነው የምትወደው። እዛም ላይ ስታይ ነው መሰለኝ በቃ እንደሱ ትፈልጋለች።
ደነገጥኩኝ በጣም፣ like የሚያቀኝ ሰው ነው ማለት ነው እና ጉዴ ነው ብዬ በጣም ነበር የደነገጥኩት። ስገባ ግን የግቢ ልጆች ነበሩ፣ ተንበርክኮ ነበረ።
አልመጣም፣ መምጣት አልችልም፣ ያው ቤት
ማለት ከእሱ ጋር ስጣላ ነው ማጥናት ማልችለው፣ ሰላም ማልሆነው። እና confused ነበርኩኝ። በቃ ማን ስለሆነ ነው እሱ ምናምን እያልኩኝ ያው እሱ በልቡ
መቅዲ በቃ የዛሬ 2 ዓመት አገባሻለሁ ብዬ በነገርኳት moment ከዚህ በኋላ ያለው እንትን ግፊቱ ከዚህም ከዛ ነች። የእግዚአብሔር timing perfect ነው እንላለን እኔ እና እሷ። እቁቡ እስካሁን ድረስ አልወጣም። እግዚአብሔር ለተዘጋጀ እቁብ ከወጣ የሚለውን እየቆረጠች ነው የምትሰማው። እቁብ ከወጣ የሚለውን እየቆረጠች ትሰማለች። Relationship ጽንስ ነው፣ የግድ መወለድ አለበት። የሆነ ሰዓት ባልተዘጋጀንበት ቀን ምጡ ሊመጣ ይችላል። ለእኔ ልባም ሴት እቺ ናት እንግዲህ ተገኝታ ቀይራኛለች።
ጧት ጧት ግራ ገብቶኝ ቁርስ ምን ልስራ ስል ገንፎ፣ ቁርስ ምን ልስራ ገንፎ።